ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 14 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ የከተማ ኦፕሬሽን ስራዎችን በድል እየተወጣ ቀጥሏል። በዛሬው ዕለት የአማራ ፋኖ በጎጃም በድጋሚ ባህር ዳር ላይ የከተማ ኦፕሬሽን ፈጽሟል። በተደጋጋሚ የከተማ ኦፕሬሽን በሚፈጸምባት ባህር ዳር ከተማ ላይ የተሰራውን ተጋድሎና የዕለቱን የውጊያ መረጃዎች በቀዳሚነት የምናስደምጣችሁ ቀዳሚ ዜናችን ነው። ተሰሙታላችሁ። ተደጋጋሚ የጦር ሜዳና የፖለቲካ ድሎችን የሚቀዳጀው የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በዛሬው ዕለትም ልዩ የተጋድሎ መረጃ አድርሶናል። የአማራ ህዝብ ጠላቶች ባልጠበቁት የውጊያ ሜዳ ጠቅላይ ግዛቱ የፈጸመውን ጀግንነት በዜናችን አሰናድተነዋል። በዝርዝር ይደመጣል። ህወሓት አሁንስ ተስፋዬ ማን ነው? በጥቅም የገዛዋቸው ሳልሳዊ ብአዴን አይደሉምን? ሲል ተናግሯል። በአማራ ህዝብ ላይ ጦርነት ለመክፈት ዝግጅቱን አጠናቆ የተቀመጠው ህወሓት ለአማራው ጦርነት ማርሽ ቀያሪና ሚዛን አስጠባቂ በጥቅም የገዛዋቸው የፋኖ መሪዎች ናቸው ብሏል። ይህንን ወሳኝ መረጃ በዜናችን እንድሰሙት ዝርዝር ተሰናድቶለታል። ሰዓቱን ጠብቆ ይቀርባል። በጀግንነት ታግሎ መሰዋት የታጋይ የክብር ሞት ነው። ለአማራ ህዝብ ክብርና ህልውና ሲባል በሚካሄድ ውጊያ የክብር መስዋዕት መቀበል ደግሞ ከጀግንነትም በላይ ነው። ይህን የተናገረው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ነው። የጠቅላይ ግዛቱ ታላቅ አዋጊ በቅርቡ መሰዋቱን ተከትሎ ስለ አርበኛ ባበይ ሰጠኝ የተሰጠውን ወቅታዊ መግለጫ ሙሉውን በዜናችን እናስደምጣችኋለን። ክቡራትና ክቡራን ቤተሰቦቻችን እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አካተን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር መረጃዎቹ እናመራለን። በቅድሚያም በከተማ ኦፕሬሽን ታላቅ ድል መቀዳጀቱን ፋኖ ገለጸም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳርና ባዴት ቀጠና ገርጨጭ ከተሞች ላይ ታላቅ ድል የተጎናጸፈባቸውን ተጋድሎች ማድረጉን አስታወቀም። የአንደኛ ክፍለ ጦር ዋና ቃል አቀባይ ፋኖ ሀብታሙ የሱፍ የተጋድሎውን ዝርዝር መረጃ አስመልክቶ ባደረሰን ማብራሪያ ባህር ዳር ከተማ ሰርገው የገቡ የከተማ ኦፕሬሽን መሐንዲሶቻችን 5 የቀበሌ 13 ፖሊስ ጣቢያ አባላትን እርምጃ ወስደው 3ቱን አቁስለው በድል ተመልሰዋል ብለዋል። የከተማ ኦፕሬሽን ስኬታማ ተጋድሏችንን አጠናክረን እንቀጥላለን ሲል የተናገረው ፋኖ ሀብታሙ የሱፍ ከዚህ በፊትም በከተማ ኦፕሬሽን የተገኙ ስኬታማ ድሎች በአገዛዙ ላይ ያሳደሩትን ከፍተኛ ስጋት አስታውሷል። የከተማ ኦፕሬሽንን በስኬት መወጣት የፋኖን የማድረግ አቅም የሚያሳይ ነው የሚለው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ከዚህ በፊት ባህር ዳር ከተማን ጨምሮ በሌሎች ከተሞችም ያካሄድናቸው የከተማ surgical ኦፕሬሽኖች የጠላትን አቅም ያዳከምንበትና የስነ ልቦናም የበላይነትን የወሰድንባቸውን ድሎች አጎናጽፈውናል ሲል ተናግሯል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በገርጨጭ ከተማ ውጊያ በማድረግ የብልጽግናን ሰራዊት ሰዋዊና ቁሳዊ ኪሳራ ማድረሱን አስታውቋል። መረጃውን ለጣና ቴሌቪዥን ያደረሰው ፋኖ ሀብታሙ የሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ ከተማ ላይ በድል የታጀበ ውጊያ አድርጓል። ውጊያውን ያደረገው የኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ የመሬት ንግድ ለማካሄድና የድሃ ቤቶችን ለሚልሻ ለማስተላለፍ በተንቀሳቀሰው የብልጽግና ኃይል ላይ ነው ብለዋል። የውጊያው ሙሉ መረጃና የክፍለ ጦሩን ሌሎች እንቅስቃሴዎችን አስመልክቶ ፋኖ ሀብታሙ የሱፍ አክሎም ሲገልጽ፣
ሰላም ጤና ይስጥልን። ያው ተጋድሎዎች እንደቀጠሉ ናቸው። እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ ከተማ ላይ ማጥቃት አድርጓል። እንግዲህ የመሬት ንግድ ለማካሄድና የድሃ ቤቶችን ለሚሊሻ ለማስተላለፍ የተንቀሳቀሰውን የአረመኔውን ኃይል ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ እንግዲህ በዛሬው ዕለት ከሌሊቱ 11 ሰዓት እስከ 6 ሰዓት ድረስ ገርጨጭ መሀል ገነት ከተማ ላይ ጠላትን በመቀጥቀጥ ከፍተኛ የሰው ኃይል ጉዳት ማድረስ ችሏል። እንግዲህ በሌላው ባህር ዳር ከተማ ሰርገው በመግባት ቀበሌ 13 ሶስተኛ ፖሊስ ጣቢያ ላይ 5 ፖሊሶች የተደመሰሱ ሲሆን 3 ቁስለኛ ማድረግ ተችሏል። እንግዲህ ልዩ የከተማ ኦፕሬሽኖችን አጠናክረን የምንቀጥል መሆኑን ማሳወቅ እወዳለሁኝ። እንግዲህ በሌላ ዜና ማህበረሰባችን የማንቃትና የማድረግ ስራችን እየተሰራ ነው። እንግዲህ በዛሬው ዕለትም የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ በዛሬው ዕለት በቀጣይ ስራዎች ላይ ከማህበረሰቡ ጋር ጥልቅ ውይይት በማካሄድ የጋራ አቋም መያዝ ተችሏል። እንግዲህ አጠቃላይ የዛሬ የውሎ ዘገባዎች ይህን ይመስላሉ። አመሰግናለሁ።
ወደ ተከታዩ ዜናችን አለፍን። ሸዋ ላይ ታሪክ የተሰራበት ድል ተመዘገበም። በሶስት የውጊያ መስኮች ስኬታማና ለሕዝብ ዓላማ ታማኝ ተጋድሎ እያደረገ ያለው የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከውጊያ ግንባሮቹ መካከል አንዱ የሆነውን የአመራር ስልጠና በመስጠት አጠናቋል። ይህም ከውጊያ ድሎቹ መካከል አንዱ ተብሎለታል። የስልጠናውን ሂደትና አስፈላጊነት አስመልክቶ ለጣና ቴሌቪዥን መረጃውን ያደረሰው እዙ በሁሉም ዘርፍ ስኬታማ ውጤቶችን እያስመዘገበ ያለው ድርጅታችን በመሪነት ጥበብ ላይ ያተኮረ The Art of Leadership በሚል ርዕስ የትግል መርህን የተከተለ የአመራሮችን የመምራት ብቃትና ጥበብን ከፍ ለማድረግ ያለመ ለተከታታይ ቀናት ሲሰጥ የቆየ የከፍተኛ የፖለቲካ አመራሮች ስልጠና ነው ብሏል። የአማራ ሕዝብ የህልውና ትግል ወቅቱን የጠበቀ የአመራርና የወታደራዊ ስልጠና ያስፈልገዋል የሚለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስተኛ መደበኛ ጉባኤያችን ካሳለፍናቸው ውሳኔዎች መካከል አንዱ ሳይንሳዊና ወቅቱን የጠበቀ ሁሉን አቀፍ ብቁ ሰራዊት መገንባት ነበር። የዚህ አካል የሆነው የፖለቲካ አመራሮች ስልጠና የዚህ ውሳኔ አካል ነው ሲል ለጣና ቴሌቪዥን አስታውቋል። ከፖለቲካዊ የአመራር ብቃት ማሳደጊያ ስልጠና በተጨማሪም ብቁና የአማራን ሕዝብ የህልውና ትግል የሚመጥን ወታደራዊ ስልጠናዎችን እየሰጠ መሆኑን ገልጾ ለዚህ ደግሞ የአማራ ሕዝብ የሰጠንን የእምነት አደራ በብቃት ለመወጣት የተደረገ ውሳኔ ነው ያለ ሲሆን በወታደራዊ ግንባታና በህዝብ አስተዳደር ወቅቱን የዋጀ የትግል የመሪነት ጥበብን በመከተል ስኬታማ ውጤቶችን እያስመዘገበ ሲሆን በተለያየ ዘርፍ ላሉ አመራሮቹ አጫጭር ስልጠናዎችን በየወቅቱ እየሰጠ ይገኛል በማለት ገልጿል። በእዙ ጽሕፈት ቤት መምሪያ አስተባባሪነት የተዘጋጀ ስልጠና መሆኑን የገለጸው አፋር ሸዋ ጠቅላይ ግዛት እዝ ስልጠናውን የሰጡት የጽሕፈት ቤቱ ዋና ኃላፊ አርበኛ ዶክተር ጌታ መሳይ ተፈራ ናቸው። ከወታደራዊ እስከ ፖለቲካ አመራርነት ሁለገብ የአመራርነት ስልጠናዎችን እየሰለጠን እንዋጋለን፣ እየተዋጋን እንሰለጥናለን በሚል መሪ ቃል የተሰጠ ስልጠና ነው። ስልጠናው የተሰጠውም ለእዙ ከፍተኛ የፖለቲካ አመራሮች ሲሆን ወቅታዊና ሳይንሳዊ መንገድን የተከተለ የመሪነት ጥበብን አስፈላጊነት እስከ መተግበር ድረስ ያተኮረ ነው ብለዋል። ስልጠናውን የሰጡት የእዙ ጽሕፈት ቤት ኃላፊ አርበኛ ዶክተር ጌታ መሳይ ሁለንተናዊ የህልውና ትግል እያደረግን ባለንበት በዚህ ወሳኝ ወቅት ከመቼውም ጊዜ በላይ ልክ እንደ አባቶቻችን የመሪነት ጥበብን በተላበሰ መንገድ የተሻለ የአመራርነት ብቃት የተላበሰ በቁጥሩም ሆነ በጥራቱ ታላቁን የአማራን ሕዝብ የሚመጥን አመራሮችን የማፍራት ትልቅ ግብ እና ዕቅድ ይዞ ጽሕፈት ቤታችን እየሰራ ይገኛል ሲሉ ገልጸዋል። የአማራ ሕዝብ በባህሪው የመሪነት ጥበብን ከአባቶቹ ዘንድ የወረሰ ቢሆንም ወቅቱን የዋጀና የትግል መርህን የተከተለ በሳይንስ የተደገፈ ዘመናዊ ሕዝብን የማስተዳደር፣ ፍትህን የመስጠትና ሁለገብ አሰራሮችን በተመለከተ የሚሰጥ የአመራር ጥበብ ስልጠና የጀመርነው የህልውና ትግል ያለበት ወቅታዊ ቁመና ከፍ ማለቱን የማሳያ አንዱ መሳሪያ አድርገን እንወስደዋለን ሲል የተናገሩት ደግሞ ስልጠናውን የተከታተሉት የእዙ ከፍተኛ ፖለቲካዊ አመራሮች ናቸው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በወታደራዊ ሜዳ ከብልጽግናው ስርዓት ጋር ፊት ለፊት መፋለም፣ መዋቅራዊ ጥቃት ለተከፈተበት ህዝብ የማህበራዊ ኢኮኖሚና የልማት አገልግሎትን መስጠትና የውስጥና የውጭ ጠላቶችን የፖለቲካ ፕሮፓጋንዳ፣ የሚዲያ ዘመቻን መመከት እዙ በብርታት እየታገላቸው የሚገኙት የትግል ግንባሮች ናቸው። ዛሬ የተሰጠው የፖለቲካ መሪዎች የአመራር ጥበብ ስልጠናም ታሪክ የሚባል የትግል ሜዳ ስኬት ተደርጎ ተወስዷል። መረጃዎቻችን እንደቀጠሉ ናቸው። በጥቅም የገዛነው የፋኖ ኃይል ትልቅ ምርኩዛችን ነው ህወሓት። በአማራ ህዝብ ላይ ጦርነት ለመክፈት ቀን ቆርጦ የተቀመጠው ህወሓት በተለይም በጠለምት ራያና ወልቃይት ለሚከፍተው ጦርነት እኛን የሚያግዙ የፋኖ መሪዎችን መግዛታችን ለስኬታችን ወሳኝ ነው ሲል በድጋሚ ገለጸም። ይህን የተናገሩት የህወሓቱ ታጣቂ ቡድን መሪው ጄኔራል ኃይለ ሥላሴ ናቸው። አሁንም የህወሓትን ዓላማ በጥቅም ተቀብለው በአማራ ህዝብ ላይ የሚከፍተውን ወረራ የሚደግፉ ኃይሎች የትኞቹ እንደሆነ ያልገለጸው ህወሓት ሆኖም ለሚከፍተው ጦርነት ወሳኙ ምዕራፍ የሚጫወቱለት እነዚህ ኃይሎች መሆናቸውን ግን ደጋግሞ ተናግረዋል። በ2013 ዓ.ም ሰሜን ዕዝን ከጀርባ ከመምታቱ በፊት በአቶ ስዩም መስፍን አማካኝነት የፌዴራል መንግስቱ በእኛ ላይ ጦርነት ለመክፈት ካሰበ ተሳስቷል፣ ከእኛ ጋር የሚሰለፉ ብዙ ወዳጆች አሉን በማለት አስነግሮ ነበር። በወቅቱም ከድንገተኛው ጥቃት በኋላ መብረቃዊ ጥቃት በመክፈት የአገሪቱን ጦር ሙሉ በሙሉ በታትነነዋል፣ አሁን ትግራይ ከሃዳውያን ጫና ነፃ ወጥታለች በማለት በድጋሚ በአቶ ሴኩቱሬ ጌታቸው በኩል ማስነገሩ አይዘነጋም። አቶ ስዩምና አቶ ሴኩቱሬ ህወሓት መቀሌን ለቆ በረሃ ከገባ በኋላ መገደላቸው ይታወቃል። ሆኖም እብሪት ወለዱ ጦርነት ህወሓትን አይቀጡ ቅጣት ተቀጥቶ ከተመታ በኋላ የጦርነቱን የኃይል ሚዛን የቀየረው የድሮን ጥቃት ነው ሲል እንደገና በጄኔራል ጻድቃን አማካኝነት ማስተባበያ አሰጥቶ ነበር። ታሪክ ራሱን ይደግማል እንዲሉ ዛሬ ደግሞ በተመሳሳይ ህወሓት ወልቃይት ጠገዴ፣ ጠለምትና ራያን ሙሉ በሙሉ ለመውረር ሰራዊት አሰልጥኖ የግዳጅ ስምሪት ለመስጠት ቀን ቆርጦ የተቀመጠ ሲሆን የጦርነቱ ሚዛን አስጠባቂና ማርሽ ቀያሪው ከኛ ሰራዊት ባልተናነሰ አማራ ክልል ከሚንቀሳቀሰው የፋኖ ኃይል ውስጥ በጥቅም የገዛናቸው የፋኖ መሪዎች ናቸው ብለዋል። ህወሓት ሐምሌ 15 ቀን 2017 ዓ.ም በአማራ ህዝብ ላይ ወረራ ለመክፈት ጊዜያዊ ቀጠሮ መስጠቱ የሚታወስ ሲሆን፣ ሰሞኑን በተከታታይ የተደረጉ የዲፕሎማቲክ ስብሰባዎች፣ የሽምግልና ቡድን በመቀሌና በአዲስ አበባ መካሄዳቸው እንዲሁም የነ አቶ ጌታቸው ረዳ ታጣቂ ኃይል የአቅም የበላይነቱን ለማሳየት እየሄደበት ያለው ሁሉን አቀፍ እንቅስቃሴ የህወሓትን የጦርነት ጅማሮ ሳያዘገይበት እንዳልቀረ ይታመናል። የህወሓት ታጣቂ ቡድን መሪዎች ጄኔራል ምግበይና ጄኔራል ዮሐንስ ወይም ጆን መንዲድ በተደጋጋሚ የወረራ ጊዜና ዝግጅታቸውን ለታጣቂ ቡድኑ አዛዦቻቸው ሲናገሩ መቆየታቸው ይታወሳል። ሱዳን የሚገኘው ቅጥረኛው ታጣቂ ቡድኑም ከግብፅና ከሱዳን በርከት ያሉ የቡድን መሳሪያዎችንና 70 ወታደራዊ ተሽከርካሪዎችን ተቀብሎ በዝግጅት ላይ ይገኛል። ከዚህ በተጨማሪም ወደ መተማ ሰርጎ በመግባት ከአንዳንድ የፋኖ መሪዎችና የመተማ ወረዳ አመራሮች ጋር ሚስጥራዊ ስብሰባዎችን እያካሄደ መሆኑን በተደጋጋሚ መግለጻችን ይታወሳል። የህወሓት ጄኔራሎችና ፖለቲካዊ አዛዦች ለታጣቂ ቡድናቸው በሰጡት ማብራሪያ ወልቃይትን እስከ አርማጭሆ፣ ጠለምትን እስከ አድርቃይ እና ራያን እስከ አልውሃ ድረስ እንይዛለን በማለት ነው። በዚህ ጉዳይ የፋኖ መሪዎች የሚሰጡትን ማብራሪያ ይዘን የምንመለስ መሆኑን ከወዲሁ መግለጽ እንወዳለን። አሁን ደግሞ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ታላቁን የጦር አርበኛ ባቤ ሰጠኝን በተመለከተ የሰጠውን የሐዘን መግለጫ እንደሚከተለው እናቀርብላችኋለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በመጨረሻም ከአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የተሰጠውን መግለጫ እንደሚከተለው እናቀርብላችኋለን። ከአፋድ ጎንደር ጠቅላይ ግዛት እዝ የተሰጠ የሐዘን መግለጫ። የአማራ ህዝብ የህልውና ትግል በርካታ ታላላቅ ድሎችን እያስመዘገበ የአማራን ህዝብም ከተደቀነበት የህልውና ስጋት ነፃ ለማውጣት ወደ ወሳኝ ምዕራፍ እየተሸጋገረ ይገኛል። በዚህ መራር የትጥቅ ትግል ጉዞ ውስጥ ደግሞ በርካታ የአማራ ህዝብ የቁርጥ ቀን ልጆች ውድ የህይወት መስዋዕትነትና የአካል ጉዳት ዋጋ ከፍለዋል፣ እየከፈሉም ነው። ይህም ሆኖ የአማራ ፋኖ በርካታ ውስጣዊና ውጫዊ ፈተናዎችን ተቋቁሞ የአገሪቱን አንጡራ ሀብት በዕዳ አስይዞ በመበደር የጦር መሳሪያ በመግዛት የድሃ ልጆችን በግዳጅ ለሰራዊት በመመልመል ከሚያሰልፍ ጸረ ህዝብና ጸረ ሀገር ከሆነው ስርዓት ጋር በጽናት እየተፋለመ ይገኛል። መድረሻ ግብና ዓላማውን የአማራ ህልውናን ማስጠበቅና የሀገረ መንግስት አንድነትን ማጽናትን አድርጎ እያካሄደ ባለው ብርቱ ትግል እኔ ሞቼ አማራን አድናለሁ በሚለው የጸና አቋማቸውና የእምነት ቃላቸው ታምነው ውድ የህይወት መስዋዕትነት ከከፈሉት የአማራ ልጆች መካከል አርበኛ ባቤ ሰጠኝ ወይም በትግል ስሙ ዋግነር አንዱ ነው። የአንድ ወንድ ልጅ አባት የሆነውና በ41 ብርቱ የውጊያ ግንባሮች ተሰልፎ የውጊያ ብቃቱን ያስመሰከረው አርበኛ ባቤ ሰጠኝ ወይም ዋግነር ገና በለጋ ዕድሜው ከ2008 ዓ.ም ጀምሮ ከጀግናው የጦር ሜዳ አባቱ ጎቤ መልኬ ወይም ዋዋ ጋር ሆኖ ለአማራ ህዝብ ነጻነት ትግልን ጀምሯል። ህወሓትን ከስልጣን ዘመኑ ጀምሮ የታገለው ታዳጊው አርበኛ ባቤ ሰጠኝ በወጣትነቱ የመጀመሪያዎቹ ዓመታት ደግሞ በ2013 ዓ.ም ህወሓት ወረራ ከፍቶ በነበረበት ወቅት በህልውና ዘመቻው የናደው ሻለቃ አባል ሆኖ ከጋይንት እስከ ወልቃይት፣ ከጭና እስከ አደርቃይ፣ ከሰቆጣ እስከ ላስታና የጁ ድረስ በብርታትና በአሸናፊነት የታገለ ጀግና ተዋጊ ነበር። አርበኛ ባቤ ሰጠኝ ወይም ዋግነር የብልጽግናው ስርዓት በአማራ ህዝብ ላይ የተቀናጀ የዘር ማጥፋት ጦርነት መክፈቱን ተከትሎ በአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ስር ታቅፎ እጅግ ከፍተኛ ድል የተቀዳጀ ተጋድሎ ማድረግ የቻለ አብሪ ኮከብ ነበር። ገና በልጅነቱ ጀምሮ ጭቆናንና አምባገነንነትን በመጸየፍ በድፍረት የተፋለመው ወጣቱ አርበኛ ባቤ ሰጠኝ ከጎንደር በቅርብ ርቀት ሰቀልት አይምባ ላይ በተደረጉ ጠንካራ ፍልሚያዎች ላይ በጌምድር ክፍለ ጦር ለተቀዳጃቸው የጦር ሜዳ ድሎች ዋናው የጀርባ አጥንት እሱ ነበር። በተለምዶ ሰቀልቴዎቹ በሚል አሸናፊነት ስማቸው የሚታወቁት የአይሸሽም ብርጌድ ተወርዋሪ የፋኖ ሰራዊት አባላት የብልጽግናውን ሰራዊት ምርኮ ሙትና ቁስለኛ ባደረጉባቸው የግንባር ተጋድሎዎች ሁሉ አርበኛ ባቤ ሰጠኝ ወይም ዋግነር ከፊት አለ። የመዋጊያ ወሰን የሌላቸው ተወርዋሪዎቹ የአይሸሽም ብርጌዶች ደንቢያ፣ አርማጭሆ፣ መተማ፣ ቋራና አጠቃላይ በጎንደር ከተማ ዙሪያ ባሉ ቦታዎች ጠላትን እየተወረወሩ ሲመቱ አዋጊና ተዋጊ የሆነው ባቤ ሰጠኝ ወይም ዋግነር የድሉ አብሪ ኮከብ ነበር። አርበኛ ባቤ ሰጠኝ ትግሉ ከተጀመረበት ከ2015 ዓ.ም ጀምሮ እስከተሰዋበት ቀን ድረስ በተለያየ የኃላፊነት ቦታ በብቃት ያገለገለ ሲሆን በአሁኑ ወቅት የበጌምድር ክፍለ ጦር ፋይናንስ ኃላፊም ነበር። ቦምብን እንዳሎሎ የሚወረውረው፣ የጠላትን ምሽግ እንደ ተራ የወፍ ጎጆ የሚያፈርሰው ጦረኛው፣ ተዋጊው፣ አዋጊውና ትሁቱ የጦር መሪ ወጣቱ አርበኛ ባበይ ሰጠኝ ወይም ዋግነር ለአማራ ሕዝብ ክብርና ህልውና ሲል ጣቁሳ ደልጊ ላይ ከፋሽስቱ የአብይ አህመድ ሰራዊት ጋር ፊት ለፊት ተፋልሞ ሶስት ከባድ ምሽጎችን ከሰበረ በኋላ በጀግንነት ተሰውቷል። የጀግና ሽልማቱ የክብር ሞት ነው። ለአማራ ህዝብ ህልውናና ክብር ሲባል የሚከፈል መስዋዕትነት ደግሞ ከጀግንነትም በላይ ነው። አፋድ ጎንደር ጠቅላይ ግዛት እዝ በጀግናው የጦር መሪ አዋጊውና ተዋጊው ወጣቱ አርበኛ ባበይ ሰጠኝ ወይም ዋግነር የጀግንነት መስዋዕትነት የተሰማንን ጥልቅ ሐዘን እየገለጽን እሱን ጨምሮ መላው የአማራ ፋኖ በታማኝነትና በጀግንነት ተፋልመው ለተሰውት የአማራ ህዝብ የህልውና ትግል ከዳር እስኪደርስ ድረስ በጽናትና በብርታት ትግላችንን እንደምናስቀጥል በሰማዕታቱ ወንድሞቻችን ስም ቃል እንገባለን። በዚህ አጋጣሚ የአፋድ ዘመቻ ሰማዕታትን ተከትሎ በርካታ ድሎች የተገኙበትን ተጋድሎ በማድረግ በጠላት ሰራዊት ላይ ከፍተኛ ኪሳራ ማድረስ ችለናል። በእነዚህ የድል ተጋድሎች ውድ ሕይወታቸውን ከከፈሉት መካከል የታላቁ አርበኛ ሜጀር ጄኔራል ከፍያለው ደሴ ታናሽ ወንድም አርበኛ ታደሰ ደሴንና የበጌምድር ክፍለ ጦር ቀንደኛ ተዋጊ የሆነውን አርበኛ ያዘው አደራጀውን ጨምሮ ሌሎች አርበኞቻችንም ነፍስ ይማርልን እንላለን። የአማራ ሕዝብ የህልውና ትግል በታማኝ ልጆቹ ብርታትና በህዝባችን ድጋፍ ተጠናክሮ ይቀጥላል። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። አፋድ ጎንደር ጠቅላይ ግዛት እዝ፣ ጎንደር አማራ ኢትዮጵያ፣ ሐምሌ 14 ቀን 2017 ዓ.ም። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሰዓቱ ዜናችን በዚህ ተጠናቋል። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።